በጌታችንና በመድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁኝ። እንኳን በሰላም መጣችሁ። እግዚአብሔር እንኳን በዚህ ጊዜ እንደገና በፊቱ እንድንገናኝ እግዚአብሔር እንኳን ሁላችንን ረዳን። ይቅርታ፣ መነጽሬን እዛ ትቼው የመጣሁት ይመስለኛል። መቼም በእግዚአብሔር ፊት መቆምን የሚመስል የሚያስፈራ ነገር እኔ በሕይወቴ የለም። በብዙ በብዙ ቦታ ላይ መቆም ይቻላል። ነገር ግን በእግዚአብሔር ፊት መቆም በጣም ከባድ ነው። ምክንያቱም የእግዚአብሔር ሕልውና ባለበት ቦታ ላይ ማንም መቆም አይችልም። እግዚአብሔር ካለ ሰው መቆም አይችልም። ያው እግዚአብሔር እየጠበቀ ነው ብዬ አምናለሁ እና እግዚአብሔር ይመስገን። በእግዚአብሔር ፊት እንደገና ለመቆም ደግሞ በፊታችሁ ስለቻልኩ እግዚአብሔርን አመሰግናለሁ። አንድ ስፍራ ላይ አነብና እዛ ቦታ ላይ ነው የምቆየው። የማነበው የመጽሐፍ ቅዱስ ክፍል ሁለተኛ ዮሐንስ ቁጥር 8 ላይ ያለውን ቃል ነው። ዛሬ በልቤ እንዳለው ይሄ ቃል ነው የማካፍላችሁ። ሁለተኛ ዮሐንስ ምዕራፍ የለውም፣ አንድ ምዕራፍ ነው ያለው። ቁጥር 8 ላይ ያለውን ቃል መሰረት አድርገን አብረን በሚቀረን ጊዜ እንነጋገራለን። ሁላችሁም ካወጣችሁት አብረን ሁላችንም እንድናነበው በጌታ ፍቅር ጠይቃችኋል። ቁጥር 8 ነው የምንፈልገው። እስቲ ከቻላችሁ ሁላችሁም ልታነቡ ትችላላችሁ። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። እስቲ እንደገና እንበለው። እንደገና እንዴ እንድገመው። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። አንድ እንትን ደግሞ ወደ ውስጥ ገልበጥ አድርገን አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 18ን ደግሞ እናነባለን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 18፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ብዙ ውስጤ ሲጨናነቅ ነበረና የተጨናነቀበት ምክንያት ምንድን ነው? ለምንድን ነው እግዚአብሔር ተጠንቀቁ፣ ማስጠንቀቂያ የበዛበት መልእክት፣ ተመለሱ የሚል መልእክት ለምን ወደ እኔ ይመጣል? ለምን በርቱ፣ እግዚአብሔር ከእናንተ ጋር ነው፣ ተከናወኑ፣ ውጡ የሚል ነገር ለምን አይመጣም እያልኩ በቃ ወደዛ መሄድ እፈልጋለሁ፣ ግን አይሆንም እና ወደዚህ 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 ይመለሳል እና ምንድን ነው እላለሁ ለራሴ። ግን ደግሞ እግዚአብሔር የሰጠው መስጠት ደግሞ ጥሩ ነው ብዬ አምናለሁ። የሚጠቅመው ያ ነው። ምክንያቱም ሁላችንን የሚያውቀን እሱ ነው። እንዴት እንደመጣን፣ ምን አይነት ሁኔታ ውስጥ እንዳለን፣ በምን አይነት መንገድ እየተጓዝን እንደሆነ፣ በውስጣችን የታመቀው ነገር ምን እንደሆነ እሱ ነው የሚያውቀው። እሱ ለሚያውቀው ለእሱ መተው ይሻላል። እንደዚህ የሚል ሀሳብ አለ እና ስለዚህ እንግዲህ እግዚአብሔር የራሱን ነገር ያደርጋል። ለአንድ ሰው እንዲናገር እግዚአብሔር ይበቃል። ለሁላችን ላይሆን ይችላል፣ ግን እግዚአብሔር አንድ ነገር አለ። ህይወትን ስናየው ህይወት ጠቅላላው ሲታይ ጥበቃ አይበዛበትም። ልጆች ያላችሁ ሰዎች አላችሁ። ልጆቻችሁን ሁልጊዜ ትጠብቃላችሁ። መጠበቅ ነው አብዛኛው ስራ፣ ልጆችን መጠበቅ ነው። መጠበቅ ላይ ያተኮረ ነገር ነው ያለው። እግዚአብሔር ራሱ እረኛ ነው የሚባለው። እረኛ ደግሞ ስራው ምንድን ነው? መጠበቅ ነው። የጥበቃ ስራ ኃይለኛ ነው። የሚጠበቅ ነገር አለ። በዚህ ክፉ ዓለም ውስጥ፣ በዚህ ዘማዊ ዓለም ውስጥ፣ በዚህ ክፉ ትውልድ መካከል ሰው ሲኖር መጠበቅ አለበት። የሚጠብቅ ደግሞ እግዚአብሔር ነው። የሚጠብቀው ደግሞ በቃሉ ነው። መጠበቅ አለበት። ሰው መጠበቅ አለበት። ካልጠበቀ ይጠፋል። እግዚአብሔር ራሱ በመጀመሪያ አዳምንና ሔዋንን ከሰራ በኋላ ያስቀመጠው ራሳቸውን እንዲጠብቁ ነው።
በዚህ ጸሎት ማግስት እኔ ላውጅ ነበር የፈለግኩት፣ ግን አልሆነም። ሰው ካልጠበቀ በቀር፣ ህይወቱን ካልጠበቀ፣ መንገዱን ካልጠበቀ፣ አገልግሎቱን ካልጠበቀ፣ ጸጋውን ካልጠበቀ፣ ከእግዚአብሔር ጋር ጠብቆ ካልተራመደ በቀር ኃይለኛ ነገር በሕይወቱ ይሆናል። አዳምንና ሔዋንን እግዚአብሔር ካዘጋጀላቸው፣ እግዚአብሔር ካስቀመጣቸው ቦታ ያወጣው ሰይጣን ጥበቃ እግዚአብሔር እንዲያደርግ ነው። ወገኖች፣ እግዚአብሔር ሳይጠብቅ ቀርቶ አይደለም። ነገር ግን እዚህ ቦታ ላይ የምናየው ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ሁሉ ራሱን ምን እንዲያደርግ መጠበቅ አለበት። ራሱን እንዲጠብቅ፣ ቤቱን እንዲጠብቅ፣ ኑሮውን እንዲጠብቅ፣ ሕይወቱን እንዲጠብቅ እግዚአብሔር ኃላፊነትን ለእያንዳንዱ ሰው ስለሰጠ። ልጆቻችሁን ትንሽ ሆነው ጥበቃ ነው የሚደረገው። ሁለት ነገሮች አሉ። ህይወት እንዲያድግ ሁለት ነገር ያስፈልጋል። አንደኛ መመገብ ነው። የሚያስፈልገውን ነገር መሰጠት አለበት እንዲያድግ፣ አለዛ አያድግም። ልጆች ያሳደጋችሁ ሁሉ እየሰጣችሁ ነው። ወተት እየሰጣችሁ ነው። ጡት እየሰጣችሁ ነው። ያ ብቻ ግን በቂ ነው ለማደግ? ለማደግ እንደገና ሌላ መጠበቅ አለበት። መሄድ ሲጀምር፣ መንካት ሲጀምር፣ መናገር ሲጀምር የሚያደርጋቸው ነገሮች አሉ። አንዳንዶቹ አደጋ እንዳላቸው አይታወቅም፣ አያውቀውም ልጁ። ነገር ግን እግዚአብሔር ከአደጋ የሚጠብቅ አምላክ ነው። ከጥፋት የሚጠብቅ አምላክ ነው። ጣልቃ ይገባል። አዎ ጣልቃ ይገባል። ግን አንተ መጠበቅ አለብህ ራስህ። እግዚአብሔር ስላልጠበቀ አይደለም። ሰው ግን ራሱን ይጠብቃል ወይ? ካልጠበቀ አደጋ አለ። ወገኖች ሆይ፣ እዚህ ቦታ ላይ ወደ መጀመሪያው ክፍል እመለሳለሁ። ሙሉ ደሞዝን እንድትቀበሉ፣ ሙሉ ደሞዝ፣ ሙሉ የሆነ ነገር እንድትቀበሉ ይላል። ከዛ በኋላ ቢቀር ሁለት ሀሳብ ነው ያለው። ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትም እንዳታርጉ፣ እንዳታጠፉ። ትሰራላችሁ፣ ትለፋላችሁ፣ ትደክማላችሁ። ነገር ግን ካልጠበቃችሁት ምን ይሆናል? ይጠፋል። የሚጠፋ ነገር ነው። ህይወት የሚጠፋ ነገር ነው። ህይወት የሚበላሽ ነገር ነው። መንፈሳዊ ነገር የሚበላሽ ነገር ነው። የሚጠፋ ነገር ነው። ስጋ ወደ ቤታችሁ አስገብታችሁ ዝም ብላችሁ ውጭ ላይ ብታስቀምጡት በሚቀጥለው ቀን ወደ ቤቱ መግባት አትችሉም። እንዲበላ የገዛችሁት፣ ልትመገቡት የገዛችሁት ነገር መብላት አትችሉም። ጨርሶ መግባትም አትችሉም ወደ ቤቱ። እየቆየ በመጣ ቁጥር ቤቱ ምን እያደረገ ነው የሚሄደው? አግባቡ ስላልተያዘ ነው። ስጋው ስለማይጠቅም ነው። እንዲያውማ ገንዘብ ወጥቶበታል፣ ዋጋም ተከፍሎበታል። ነገር ግን በአግባብ መያዝ አለበት። ህይወት አግባብ ያለው አያያዝ ይፈልጋል። እንደ እግዚአብሔር ቃል መያዝ አለበት። እንደ እግዚአብሔር ሀሳብ መያዝ አለበት። ልጆች እንደ እግዚአብሔር ቃል መያዝ አለባቸው። ህይወታችንን ራሱ በስርዓቱ መምራት ይገባል። አለበለዚያ ይጠፋል። መላእክቶች እንኳን ጠፍተዋል ወገኖች ሆይ፣ እግዚአብሔር ካስቀመጣቸው ስፍራ፣ እግዚአብሔር ከሰጣቸው ቦታ በወጡ ጊዜ ጠፍተዋል። እነሱ ናቸው ሰይጣን የተባሉ፣ እነሱ ናቸው አጋንንት የተባሉ። ሰው ከጥበቃ ውጭ ሲወጣ በፈቃዱ ነው የሚወጣው፣ እግዚአብሔር ስላልጠበቀው አይደለም። ወገኖቼ ሆይ፣ ሙሉ ደሞዝ እንዳንቀበል የሚከለክሉ ነገሮች አሉ። አንዳንዶቹ እኛ የምናተኩረው ውጤቱ ላይ ነው፣ ግን መበላሸት እንዳለ ደግሞ በዚህ መሀል መረዳት ደግሞ በጣም አዋቂነት ይመስለኛል። ሙሉ ደሞዝ እግዚአብሔር ለሰው መስጠት የሚፈልገው ምኑ ነው? ሙሉ የሆነ ነገር። እግዚአብሔርም ከሰው መቀበል የሚፈልገው ሙሉ የሆነ ነገር ነው። የአንዳንዶቹ ሰዎች ሕይወት ፈጽሞ ሙሉ ነገር ለእግዚአብሔር ባለመስጠታቸው ምክንያት ሕይወታቸው ሁል ጊዜ ጎደሎ ሆኖ ይታያል። ለምን? እግዚአብሔር ሙሉ ስለሚፈልግ ነው። ሙሉ ክብር፣ ሙሉ ስጦታ፣ ያልተቀነሰ፣ ያልጎደለ፣ ያላነሰ ነገር ከእግዚአብሔር እንድንቀበል እግዚአብሔር ይፈልጋል። እኛም ለእግዚአብሔር ስንሰጥ ምናችን እንድንሰጥ ነው የሚለው? ሁለንተናችንን ሙሉ ነገር እንድንሰጠው እግዚአብሔር ይፈልጋል። ሙሉ የሆነ ነገር ካልሰጠነው በቀር ከእግዚአብሔር ሙሉ በረከት ለማግኘት እንቸገራለን። ወገኖች ሆይ፣ መጨመርም መቀነስም አደጋ ነው። የምናነበው ብዙ ጊዜ መጽሐፍ ቅዱስ የመጨረሻው ምዕራፍ የመጨረሻው ቁጥር ላይ የተጻፈው ነገር ምን እንደሆነ ታውቃላችሁ? ምንድን ነው የሚለው? በዚህ መጽሐፍ የተጻፈውን ይላል ትንቢተ ማነው? ዮሐንስ ራእይ ምዕራፍ 22 ቁጥር 18 በዚህ መጽሐፍ የተጻፈውን የትንቢት ቃል የሚሰማ ሁሉ ለሚሰማ ሁሉ ምን አደርጋለሁ? እኔ መሰክራለሁ ነው። መሰክራለሁ፣ መሰክራለሁ። ዛሬ ለሚሰማ፣ ይሄን ትንቢት ቃል ለሚሰማ፣ መጽሐፍ ቅዱስን ለሚሰማ፣ የእግዚአብሔርን ቃል ለሚሰማ ሁሉ እናገራለሁ። ምንድነው ንግግሩ? ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መጽሐፍቶች ሁሉ ምን ያደርግበታል? ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር ዕድሉን ምን ያደርግበታል? መጉደልና መሙላት አለ ማለት ነው። መጉደል አለ፣ መሙላት አለ፣ መባረክ አለ፣ መረገም አለ። ወደ እግዚአብሔር መንግስት መግባት አለ፣ ወደ ሲኦል ደግሞ መጣል አለ። ስለዚህ ኃላፊነት አለ። ሙሉ ደሞዝ እግዚአብሔር የሚሰጠው ነገር ሁሉ ሙሉ ነው። ባለፈው እንማር ነበር። አናንያና ሰጲራ የተቀሰፉት በምን ምክንያት ነው? ባለመስጠታቸው ነው። ነገር ግን በመቀነሳቸው ምክንያት፣ በማጉደላቸው ምክንያት፣ የእግዚአብሔር የሆነውን ለራሳቸው ለመውሰድ በመፈለጋቸው ምክንያት የሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል፣ ሙሉ ፍሬ አላፈሩም ይላል። ሙሉ ፍሬ። አሃ፣ ለካ እግዚአብሔር ፍሬ ማፍራታችንን ብቻ ሳይሆን እንዴት እንደምናፈራም ያያል ማለት ነው። ማፍራት ብቻ አይደለም፣ ሙሉ ፍሬ እንድታፈራ ነው የተቀመጥከው ወንድሜ፣ ሙሉ ፍሬ እንድታፈሪ ነው የተቀመጥሽው። ይሄ የእግዚአብሔር ቃል በሕይወታችን ውስጥ ሙሉ ነገር ያፍራ። ይሄንን እግዚአብሔር ከእያንዳንዳችን ሕይወት ይፈልጋል፣ ደግሞም ይጠብቃል። ሙሉ ፍሬ እንዳያፈራ ምን አደረገ? ምን ሆነ? ምን እንከን ገጠመ? ወገኖቼ ሆይ በሰው ሕይወት ውስጥ የሚመጣ ከጎን የሚመጣ ነገር ብዙ ጊዜ እንዳናፈራ ያደርገናል። የምናስተናግዳቸው፣ የምናስገባቸው ሾልከው የሚገቡ ነገሮች አንዳንድ ጊዜ ፍሬ እንዳናፈራ ይከለክሉናል። በእያንዳንዳችን ሕይወት ውስጥ የሚያደባ ነገር አለ። እግዚአብሔር እኮ ለቃየል ያለው እኮ ይሄ ነው። ተጠንቀቅ፣ ሕይወትህ እንዳይለወጥ፣ መንገድህ እንዳይለወጥ፣ እንዳይወሰድ። ብዙ ሰዎች በመንፈሳዊ ዓለም ላይ የማይወሰድ ምንም ነገር የለም ወገኖች። ከየትኛው ከፍታ ላይ ሰው ሊወድቅ ይችላል ወገኖች ሆይ ለምን ሰማይ እየደረሰ አይሆንም? እንደ ባልንጀራዬ ያነጋገርኩት ከሰው ልጆች ማንንም የለም አለ እግዚአብሔር። እንደ ሰው ሰው በህልም ነው ወይ በራእይ ነው ወይ በትንቢት ነው ለሌላው፣ ለሙሴ ለባሪያዬ ግን እንደዚህ አይደለም። ቢሆንም ግን ካልጠበቀ ምን ይሆናል? ይወድቃል። ሙሉ ፍሬ እንድናፈራ እግዚአብሔር ይፈልጋል። በማንከስ ሕይወት ውስጥ እንድንቀጥል እግዚአብሔር ፈጽሞ ፈቃዱ አይደለም። በአንደኛ ነገሥት ምዕራፍ 18 ቁጥር 21 ላይ እስከ መቼ ድረስ ይላል። ወገኖች አንዳንድ ነገሮችን ስናይ እስከ መቼ ነው በእንዲህ ሁኔታ የምኖረው? ሁል ጊዜ ብሌም የምናደርገው እግዚአብሔር ነው። ነገር ግን እኛ ያጎደልነው ነገር መኖሩን እናውቃለን። ምንድን ነው እግዚአብሔር ሆይ ያነከስኩበት ምክንያት፣ የተቸገርኩበት ምክንያት፣ ወደምፈልገው ነገር በቶሎ ልደርስ ያልቻልኩበት ምክንያት ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ወይስ እግዚአብሔር ለምንድን ነው በዚህ ውስጥ የተውከኝ ነው የምንለው? ምናልባት የራሳችን ምርጫ እንዳይሆን፣ በራሳችን ጉዳይ እንዳይሆን ወገኖች ወይ ልናስብ ይገባናል። ጌታ ኢየሱስ ክርስቶስ ስለ ሁለት ነገሮች ብዙ ጊዜ ይናገራል። ለሁለት ጌታ፣ ለሁለት ነገር። እግዚአብሔር ቤት ውስጥ ያሉ ሰዎች ብዙዎቹ፣ ይሄንን መልእክት ሳዘጋጅ ብዙዎቹ ሁለት ናቸው፣ ሁለት ሰዎች ናቸው፣ ሁለት ናቸው። ይሄ የምናየው አለ፣ ሌላ የማይታይ ሰውነት አለ ውስጥ። ምድራዊውን ነገር የሚመኝ፣ ምድራዊውን ነገር የሚፈልግ፣ ምድራዊውን ክብር የሚፈልግ፣ ምድራዊውን ዝና የሚፈልግ፣ ምድራዊውን ሀብት የሚፈልግ። ለዚህ ነው ወይ እግዚአብሔር የሚባረከው ይላል። ውስጡን እኮ አውቀዋል። መጽሐፍ ቅዱስ ላይ አንድ ቃል አለ በጣም የሚያስገርም። እግዚአብሔር ምንን ያያል ይላል? ሰው ምን ያያል?
ወገኖቼ ሆይ፣ የተቀመጥነው አንዳንድ ጊዜ እኔ አንዳንዴ ግራ ይገባኛል። እግዚአብሔር ነው ወይ? እርግጥ እያመለክን ያለው እግዚአብሔርን ነው ወይ? ነው ሌላ ነገር አለ? እንደ ሰው በታክቲክ የሚለወጥ፣ በዘዴ የሚለወጥ፣ በጥበብ የሚታለፍ፣ መንፈሳዊ ነገር በጥበብ ታልፎ ተሾልኮ የሚኬድ ልዩ ዘዴ ጥበብ አለ ወይ? ይሄን በሰው ፊት ልታደርጉ ትችላላችሁ። ነገር ግን እግዚአብሔር ፊት ልታደርጉት አትችሉም። አንዳንድ ጊዜ እንደዚህ ብለን ብንጸልይ ደስ ይለኛል። እግዚአብሔር ሆይ ጨካኝ መልአክ ወደ እኔ ላክ። እኔ እንደዚህ ብዬ ጸልያለሁ። እግዚአብሔር ሆይ እባክህ ከመንገዴ የሚያስጥል፣ ከፍላጎቴ የሚያስጥል፣ ከምኞቴ የሚያስጥል፣ መንገዴ ላይ የሚቆም ጨካኝ መልአክ እግዚአብሔር ሆይ እባክህ ላክ። የራሴን ፈቃድ፣ የራሴን ሀሳብ፣ የራሴን ምኞት እንዳላደርግ የሚከለክል። ይሄም እግዚአብሔር ከወደደ ነው። ከወደደ ነው። እንዳንጠፋ። ትዝ ይላችኋል በለዓም ሶስት ነገሮች፣ አህያ በአህያ ተቀምጦ ይሄዳል። የእግዚአብሔርን ፈቃድ ሊያደርግ፣ የእግዚአብሔርን ሀሳብ ሊያደርግ ነው እየሄደ ያለው። እየተጓዘ ያለው ወዴት ነው? እግዚአብሔር አልነገረውም ነበረ። እየሄደ እያለ እግዚአብሔር መልአክ ላከ። መልአኩ ምን ሆነ ይላል? በአህያዋ መንገድ ፊት ለፊት ላይ የተመዘዘ ሰይፍ ይዞ ምን ሆነ? ቆመ። ማለፍ አልቻለችም። ስለዚህ አህያዋ አማራጭ መንገድ መልቀቅ ነው። መንገዱን ለቃ በአሳባሪ በአቋራጭ ወደዛ ሄደች። አሁንም አልለቀቀም መንገዱ። ስለዚህ ምን ሆነች? ተኛች። ለምን ተኛች? በቃ ማለፍ አልቻለች፣ ተኛች። የተኛባችሁ ሰዎች አላችሁ። ቁሙ፣ ጸልዩ። ምናልባት መንገዳችሁ በእግዚአብሔር ፊት የቀና መሆኑን make sure። እግዚአብሔር እኮ ዝም ብለን እንደፈለገን ሆነን የምንሄድበት አይመስለኝም። በፈለግነው መንገድ፣ በወደድነው መንገድ፣ የፈለግነውን እየተናገርን በእግዚአብሔር ፊት መጓዝ የምንችል አይመስለኝም። የፈለግነው መንፈሳዊ ቋንቋ፣ የፈለግነው መንፈሳዊ ትንቢትም ከፈለግን ተናግረን መጓዝ ግን አንችልም በእግዚአብሔር ፊት። ቀና አለ። አሁንም መልአኩ አፈገፈገ፣ አፈገፈገ ወደኋላ። ምህረት ነው ወገኖች ሆይ፣ ምህረት ነው። በእግዚአብሔር ፊት የሚያኖር ምህረት ነው። በእግዚአብሔር ፊት እንድታገለግል የሚያቆምህ ምህረት ነው። ዛሬ የቆምክበት ነገር ምህረት መሆኑን አንዳንዴ እንረሳዋል። አፈገፈገ ወደኋላ። አሁንም አህያዋ ጠጋ አለች። የቆመበት ቦታ ግንድን ድንጋይ ያለበት ጠባብ ቦታ ነበረና አጣበቀችው። አሁንም ልታልፍ አልቻለችም። ለራሴ ሳስበው ለምን አጣበቀችው? እግሩን ከምን ጋር ነው ያጣበቀችው? አንዳንዶቹ ይጣበቃሉ። ሲጣበቁ አህያውን ይደበድባል፣ አገልጋዩን ይደበድባል፣ ቤቱን ይደበድባል፣ አገሩን ይደበድባል፣ ዘሩን ይደበድባል። ብዙ ነገር ነው እኮ የምንናገረው። እርግማን እኮ ነው ከአፋችን የሚወጣው። በቃ አንዳንዶቻችን ስንናደድና ስንበሳጭ አንታይ። ያ ክርስቲያን አታቅርብብኝ አጠገቤ ይህንን፣ ምክንያቱም እዚህ ጋር እንዳልቆም ያደርገኛል። እየተከተለ ያደረግኩትን ነገር እየተናገረ ከባድ ይመስለኛል። አጣበቀችውና እግሩ ታመመ። ደበደባት፣ ዋይ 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 እያለ ይመስለኛል፣ ልትሾልክ ይመስለኛል። አላውቅም። እንደው መንገድ ባገኝ ባልፍ ብላ ይሆናል። አሁንም መልአኩ ገና ገና ቦታ አለ፣ ገና ስፍራ። አሁንም ወደ ሶስተኛ ጊዜ አፈገፈገ ወደኋላ። መላወስ፣ መነቃነቅ፣ መንቀሳቀስ የማይቻልበት ቦታ ላይ ቆመ ይላል። ወገኖች ሆይ፣ እግዚአብሔር ይቁም በመንገዳችን ላይ፣ በፈቃዳችን ላይ፣ በምኞታችን ላይ። ማን ይከለክልሻል? እንደ በረሃ አህያ ነሽ፣ ምኞትሽን ተከትለሽ ሄድሽ ብሎ እግዚአብሔር ይናገራል። ወገኖች ሆይ፣ እግዚአብሔር ለምንድን ነው? ስለሚጠላ ነው የሚናገረው? ስለማይወደን ነው? ጸጋ አላችሁ። እግዚአብሔር የሚፈልጋችሁ ሰዎች ስላላችሁ ነው። እንድትበቁለት ስለሚፈልግ፣ ልጆቻችሁ ስለምትጠሉ ነው። ብዙ ከልጆቻችሁ ጋር ብዙ አይደል? ኃይለኛ dialogue፣ በቃ አንዳንዴ በቃ የማትፈልጉት dialogue፣ የማትፈልጉት፣ የማትመኙት፣ እንኳን በእናንተ በሌሎቹ እንዲደርስ የማትፈልገው dialogue ታደርጋላችሁ። ስለምትጠሉ እንዲመለስ ነው። እግዚአብሔርም ሕዝቡን መመለስ እናንተ ለልጆቻችሁ ካደረጋችሁ እግዚአብሔር ለሕዝቡ ማድረግ አለበት። ስለዚህ ወገኖቼ ሆይ ሙሉ ፍሬ እንድናፈራ እግዚአብሔር ይፈልጋል። በሙሉ ልብ እንድናመልከው እግዚአብሔር ይፈልጋል። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ኃይል እግዚአብሔርን እንድንወድ እግዚአብሔር ይፈልጋል። ብዙ ጊዜ በሕይወታችን ያለብን ችግር ለእግዚአብሔር አለመስጠት ወይም አለመውደድ ሳይሆን ለእግዚአብሔር የምናደርገው ነገር የምናደርገውን አጉድለን፣ አሳንሰን፣ ቀንሰን፣ ሸራርፈን መስጠታችን ነው። ብዙ ጊዜ ወገኖቼ ሆይ በትክክል እንድትሰሙ ይፈልጋል። አትስጡ፣ ከሰጣችሁ ሙሉ ስጡ። አትሽረፉ፣ አትቁረጡ። አንድ sorry፣ ምናልባት እንዳላስረዝምባችሁ እፈራለሁ። አንድ ትክክለኛ የሆነ ነገር ልንገራችሁ። ምናልባት ለፓስተር ነግሬዋለሁ፣ ሌሎችም ነግሬያችሁ እንደሆነ አላውቅም። ሁለት ጓደኛሞች ናቸው ሊያመልኩ። አንደኛው የሰይጣን አባል ነው፣ የመናፍስቱ ዓለም ውስጥ አለበት እና ይመለምለዋል። አንደኛው ይመለምለውና ይዞት ይሄዳል እና ብዙ ታሪክ አለ በመካከሉ። ይዞት ሲሄድ እና አለ አስተዋወቀው፣ ከዚህኛ መናፍስቶች ጋር አስተዋወቀው። ከዛ በኋላ አሁን መሄድ ጀመሩ። አንድ ቀን መስዋዕት ለማድረግ እየሄደ ነበር አለ እና ለመስዋዕት ደግሞ ሰይጣንን ይላል በምንም አይነት መንገድ ባዶ እጅህን ልታየው አትችልም ይላል። እሱም ስጦታ ይፈልጋል ለካ። ከዛ ይዘን ስንሄድ ይዘን የምንሄደው አረቄ ነው አለ። ለእሱ ለመስጠት አረቄ ነው ይዘን የምንሄደው አለ እና ከዛ ሰውየው በጣም ፈራ፣ በጣም ተጨነቀ፣ በጣም በቃ ተጨናነቀ እና ፈራ። አንድ ነገር እነኚህ ሰይጣን አንድ ቀን አንድ ነገር ያደርገኛል ብሎ ፈራ። ይዞ የሚሄደው መስዋዕት ሰይጣንም ይመርጣል ለካ ጎርንቷል፣ ትክክል አይደለም ምናምን ይላል፣ ያውቃል ይሄንን። ይሄ አረቄ ወይ ደስ አላለው፣ ምናልባት ትንሽ ጣዕሙ ተቀይሯል ብሎ ፈራ። ስለዚህ እየሄድን እያለን ትንሽ ቀመሰው አለ። ይሄ ነገር ትክክል ይሁን ብሎ ከፍርሃት የተነሳ ቀመሰው አለ። ቀመሰው ሄደን አለ። እኔ ብዙ እንትን ስለሌለ ሄደን አለ። እዛ ከደረስን በኋላ ልክ ሰይጣን መጣ። ብዙ ጊዜ እናንተ እንደመጣ ለምንድን ነው የእኛን የነካኸው አለ አለው። ለምን የእኛን ነካ? አይ ጌታዬ፣ እኔ እኮ እንደዚህ ሆኜ ለእናንተ ጥሩ መሆኑን check ለማድረግ ነው። መቱት አለ። ሂዱና ጠይቁት፣ እዚህ ቦታ ላይ ሽባ ሆኗል፣ ጆሮ አይሰማም፣ ደንቁሯል፣ አይኑ ታውሯል፣ እዚህ ቦታ ላይ ተኝቷል። እኔ ልቤ ተሰነጠቀ። የኔም ዕድል ለካ ይሄ ነው አለኝ። ምን ስላደረገ ነው? እግዚአብሔር መሐሪ ነው መቼስ። እስከ ዛሬ ታገሰን እንደፈለገን የእግዚአብሔርን ነገር እንደፈለገን ስናደርገው ወገኖች፣ የእግዚአብሔርን ነገር እንደፈለገን ለማድረግ ከዚህ በኋላ አይፈቀድም፣ አይፈቀድም። ይህን ልነግራችሁ ነው ዛሬ እዚህ የመጣሁት። የእግዚአብሔርን ነገር ለእግዚአብሔር ስጡ። ሳይሸራረፍ፣ ሳይቆራረስ፣ ሳይጎድል ለእግዚአብሔር እንድትሰጡ እግዚአብሔር ይፈልጋል። መባረክ የምትፈልጉ ከሆነ፣ መድረስ የምትፈልጉ ከሆነ፣ እግዚአብሔር ያለላችሁን ቦታ ማግኘት የምትፈልጉ ከሆነ ወገኖቼ ሆይ ይህንን በደንብ እንድታስተውሉና እንድትሰሙ ያስፈልጋል። ሰላማችሁ እንዳይጎድል፣ ደስታችሁ እንዳይጎድል፣ ሙሉ ነገር፣ ሙሉ ነገር እግዚአብሔር ይፈልጋል። በሙሉ ልብ፣ በሙሉ አእምሮ፣ በሙሉ ኃይል፣ በሙሉ መሰጠት ወገኖች እግዚአብሔርን አምልኩት። መጽሐፍ ቅዱስ ደጋግሞ የሚነግረን ይሄን ነው። በፍጹም ልብ አምልኩት ብሎ መጽሐፍ ቅዱስ ይናገረናል። በሙሉ ልብ ብቻ ብሎ አይደለም። የሰራችሁትን ደግሞ ምን እንዳታደርጉ፣ እንዳታጠፉ። ለካ ተሰርቶም ይበላሻል። ሰራሁ ብለንም እናበላሻለን ማለት ነው። ትሰራላችሁ፣ ትደክማላችሁ፣ ትለፋላችሁ፣ ትታገላላችሁ። ነገር ግን መለሳችሁ ደግሞ ምን ታደርጉታላችሁ? ታጠፉታላችሁ፣ ታበላሹታላችሁ። እነዚህ ነገሮች እናስተውላችሁ ይሆን? ምን ይሆን እያበላሸዋል? ምን ይሆን? ራሳችን እንድንመረምር እግዚአብሔር ይፈልጋል። ባለፈው ጊዜ ሳካፍል ስለ መመርመር ነበር። ምን ያህሎቻችሁ እንዳዘ መመርመር ያልካለ ካልመረመርከው ሁሉ ነገር እውነት ነው ይመስላል፣ ትክክል ነው ይመስላል። ሰይጣንም እኮ እንደ ብርሃን መልአክ እንደ ሰይጣን ሆኖ ነው የሚመጣልህ። እንደ ብርሃን መልአክ ነው የሚለው። መለወጥ ይችላል፣ መቀየር ይችላል። ሰይጣን ለመቀየር ምንም ችግር የለበትም። የት ጋር መቼ እንዴት መቀየር እንዳለበት ሰይጣን በትክክል ያውቃል። መጀመሪያ ላይ አይቀየርም። መስሎን ነው የሚለው እኮ። መስሏቸው ተጓዙ፣ መስሏቸው ሄዱ፣ መስሏቸው መሀል ላይ ተቀይሯል። ለካ ሌላ ነው፣ ሌላ ገብቷል። ብዙዎች እንደዚህ ነው እያደረገ ሌላ ያስገባል በመሀል እዚህ ያሳይና ተከትለ ስትሄድ ሌላ ነው፣ ስትሄድ ሌላ ነው። ኧረ ይሄ አይደለም። አይ እንድትመረምር እኮ ተሰጥቶህ ነበር። አንዳንድ ጊዜ የእኛ ስራ እግዚአብሔር እንዲሰራው ይፈልጋል። በእግዚአብሔር መንፈስ በምን አታሳብ። ሁሉም ነገር እግዚአብሔር እኮ alert ነው የሚያደርግ፣ ያነቃሃል እንጂ ሁሉም ነገር መንፈስ ባበዛ መንፈሱማ እንድትመረምር ቃሉን መንፈሱ ሰጥቶሃል፣ ያሳያል፣ ይገልጥልሃል። ካስፈለገ በህልም በሌሊት በሁሉ ነገር ይነግራል። ከፈለክ ትጠቀማለህ፣ ካልፈለክ ደግሞ ትጥለዋለህ። ወገኖች ሆይ እግዚአብሔር ለቤተ ክርስቲያን መጨረሻ ላይ ከተናገረው ነገር ጌታ ኢየሱስ ክርስቶስ በዚህ መጽሐፍ ላይ ከምናነበው የመጨረሻ መልእክቱ ለሰባቱ አብያተ ክርስቲያናት የተናገረው መልእክት ነው አይደል? ጌታ ኢየሱስ ክርስቶስ በቀጥታ ለአብያተ ክርስቲያናት የተናገረው ነገር ምንድን ነው? ትደክማለህ፣ ስራህን አውቃለሁ፣ ምንህን አውቃለሁ፣ ምንህን አውቃለሁ፣ ግን የጎደለ ነገር አለ ይላል። ግን የተበላሸ ነገር አለ፣ ግን የጠፋ ነገር አለ፣ ዝም ብለህ እያሳለፍክ ያለው ነገር አለ ብሎ እግዚአብሔር ይናገራል። ወደዛ ውስጥ አልገባም። ታዲያ እነዚህ ብዙ ጊዜ ባለማስተዋል ባለመረዳት የምናደርጋቸው ነገሮች ብዙ ጊዜ ጥቃቅን ነገሮች ናቸው። ለሰው ጥቃቅን የሚመስሉ፣ ለሰው ትንንሽ የሚመስሉ፣ ነገር ግን ከፍተኛ ጉዳት፣ ከፍተኛ ጥፋት፣ ከፍተኛ የሆነ አደጋ ሊያስከትሉ የሚችሉ ነገሮች ናቸው። መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 15 ላይ ወይናችን አብቧል፣ ወይናችን ምን ሆኗል? አብቧልና ይላል። ስለ ግብርና ብታውቁ በጣም የሚጠነቀቀው ገበሬው ሰብሉ ባበበ ጊዜ ነው። ባበበ ጊዜ ማንም ሰው በእርሻ ውስጥ እንዲያልፍ አይፈቀድለትም። ምክንያቱም አበባው ምን ያደርገዋል? ካረገፈው ፍሬ አይሆንም፣ ይበክላል። አሁን ልጆቻችንን እንኳን የሚይዛቸው በምን ነው? አበባቸው ላይ ነው። አበባ ጋር ሲደርሱ ነው አደጋው። ለማርገፍ ነዋ፣ ለማበላሸት ነዋ፣ ለማጥፋት ነዋ። አበባውን ከነካው ከረገፈ ምን ይሆናል? ፍሬ አያፈራም። ወገኖቼ ሆይ በጣም ልንጠነቀቅ። ስለዚህ አብበዋል፣ ግን ቀበሮች አሉ በአበባው መካከል እየሄዱ አበባውን የሚያረግፉ። ስለዚህ አራት ነገሮችን እናገርና እጨርሳለሁ። ስራችን የሚያበላሹ ወይም የሚያጠፉ ነገሮች ምንድን ናቸው? ብዙ ጊዜ የማናስተውላቸው እነዚህን አራት ነገሮች እናገራለሁ። እነዚህ ናቸው ማለት ብቻ አይደለም። እኔ በውስጤ እነዚህ ነገሮች ስለመጡ ብቻ ነው የምናገረው። አንደኛ ምናች ስራችንን የሚያበላሹ፣ ስራችንን የሚያጠፉ፣ ሙሉ ደሞዝ እንዳንቀበል ከሚያደርጉ ዋነኛ ነገሮች አንደኛው ለታይታ የሚደረጉ ነገሮች ናቸው። ለታይታ ጌታ ኢየሱስ ክርስቶስ ደጋግሞ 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 ለሰው ያስጠነቀቀው ነገር በምንም አይነት መንገድ ለታይታ ምን እንዳትሆን እንዳታደርገው ተጠንቀቅ። ሰው እንዲያይ ሳይሆን እግዚአብሔር እንዲያይ፣ ሰው እንዲቀበል ሳይሆን እግዚአብሔር እንዲቀበል፣ ሙሉ ደሞዝ እንዳንቀበል ከሚያደርጉ ነገሮች አንደኛውና ዋነኛው እሱ ተቀብለዋል ይላል። አንድ መዝሙር ነበር ወገኖች፣ እኔ ስትላችሁ እንደምትወዱታችሁ በምድር ላይ ዋጋዬን ተቀብዬ እንዳልቀር ጌታ ሆይ እባክህን ጠብቀኝ ከዚህ ክፉ ነገር የሚል አንድ መዝሙር ነበር። ተቀብለዋል ይላል። ሂዱና እኔ አሁን ብዙ ጥቅሶችን ላነብላችሁ አልችልም። የማቴዎስ ወንጌል ምዕራፍ 6 ቁጥር 1፣ ቁጥር 2፣ ቁጥር 15፣ ቁጥር 5፣ ቁጥር 16 በሙሉ ለታይታ፣ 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 ለታይታ። እነዚህ ሰዎች የት ያሉ ናቸው? በሙሉ የወቀሳቸው ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን ሰዎች ነው የወቀሰው። ከውጭ ያሉትን ሰዎች አይደለም። የምትዘምረው ለመታየት፣ የምትሰብከው ለመታየት፣ ታምር እንኳን የምትፈልገው ለምንድን ነው? ለመታየት ነው። በቃ already ተቀብለሃል። ምንም ነገር ከእግዚአብሔር አታገኝም። አለቀ። Finish። ትጠነቀቃላችሁ ወይ? ለታይታ የሚሆን ነገር ሁልጊዜ አደጋ አለው ወገኖች። እሱ ብቻ አይደለም፣ ገና በልብህ ያለውን ያያል እግዚአብሔር። አንዳንድ ጊዜ ቃላትን እንጠቃቀማለን። እኔ ውስጥህ ያለውን ነው የሚያየው፣ ውጭውን አይደለም። የምትናገረውን አይሰማህም። የምትናገረውንማ የሚሰማው ሰው ነው። ሰው ነው። ውስጥን ማየት የማይችል ሰው ነው። ለታይታ የሚደረጉ፣ ለታይታ የሚሰሩ፣ ለታይታ ዋጋቸውን ተቀብለዋል። ዘፍጥረት ምዕራፍ 11 ላይ አንድ በጣም የሚያስገርም ይሄ ከሰው ታሪክ ጋር ሁሉ በመጽሐፍ ቅዱስ ውስጥ በሙሉ የምታገኙት ይሄ ከእግዚአብሔር ጋር የጎደሉ፣ ክብራቸው የጎደለው፣ ከእግዚአብሔር ጋር መጓዝ እንዳይችሉ የከለከላቸው ነገር ይሄ። አንዳንዶቹ ራሳቸውን super መንፈሳዊ ያደርጉታል። ሰው በሙሉ ተሰበሰበና ምን አለ? በምድር ላይ ሳንበተን አለ። ሳትበተን ምን ትሆን? ምን ፈለግ? ምንድን ነው የፈለግከው? ሳትበተን ምን ፈለግ? እግዚአብሔር እኮ ያውቀዋል። ምን ፈለግ? ሳንበተን በምድር ላይ እንደዚህና እንደዚህ ሳንሆን ስማችንን ምን እናድርግ? እናስጠራ። ስም ማስጠራት ነው የፈለጉት። እግዚአብሔርም የተቃወሙ ስም ማስጠራቱን ነው። የአንተ ስም እንዲጠራ ሳይሆን የአምላክህ የእግዚአብሔር ስም እንዲጠራ በአንተ ላይ እግዚአብሔር ይፈልጋል። መቼ? አንተ ስትሞት። ሳትሞትማ እንዴት ይጠራል? ካልሞት ካልሆነ the only ሰው ሲሞት ብቻ ነው። ሲሞት በመሰረቱ መንፈሳዊ ነገር መሞት ነው፣ መገደል ነው። ባለፈው ፓስተር ያስተምር ነበር። የሚገድለው የሚገደለው የት ነው? እየገደልን ነው ወይ የምንኖረው? ካልሆነ ወገኖቼ ሆይ በጣም እኔ እዚህ ላይ ብዙ ነገር መናገር ይቻላል፣ ግን ጊዜ የለም። ስማችንን እናስጠራ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 እስከ 30 ያለውን ክፍል አይተን ወደሚቀጥለው ሀሳብ እናልፋለን። ስማችንን እናስጠራ። እግዚአብሔር ስም ቢጠራ አይሻልም? የእግዚአብሔር ስም ቢነገር አይሻልም? አይሻልም ወይስ እኛ ይነገር? መቼም ጥቅስና ቃል እንደዚህ ዘመን የሚችል ትውልድ ያለ አይመስለኝም። በተለይ በቤተ ክርስቲያን አካባቢ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ እስከ 30 አነባለሁ። እንደዚህ ይላል። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ መንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣል አሉት። ዜና ነው የሚነግሩት። ለማ ምንድን ነው የሚሉት? አንተ የመሰከርክለት፣ አንተ የመሰከርክለት በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ምን ያደርጋል? ማጥመቁ አይደለም ደግሞ ሁሉ ወዴት ይሄዳል? ሄደ ዮሐንስ። አሁን እኮ መሄዱ እኮ ነው። ሄደ ብሎ በጣም እነዚህ ሰዎች ምን result ፈልገው እንደሆነ አላውቅም። ምን ጉዳይ ፈልገው እንደሆነ አላውቅም። ያጠምቃል፣ ታምራት ያደርጋል። የዮሐንስ መልስ ምንድን ነበረ? ዮሐንስም ይቅርታ አፍንጫዬ ትንሽ ያስቸገረኝ ነውና እንዳትረበሹ፣ ይቅርታ ወደ አፍንጫዬ ብመላለስ እንዳይከብዳችሁ። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ምን ታደርጋላችሁ? ራሳችሁ። አንዳንዱ እኮ የሚናገረው እኛ የምንናገረው ለመስማት ነው። ምን እንደምትናገር፣ ምን respond እንደምታደርግ። እናንተው መስክሩ፣ እኔ አይደለሁም። ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ደስታዬ ተፈጸመ። ሃሌሉያ! ደስታዬ ተፈጸመ። ደስታዬ ተፈጸመ። የምፈልገው ነገር ይሄ አይደለም? የምመኘው ነገር ይሄ አይደለም? እኔ በማንም ይሰበክ፣ በማንም ይምጣ፣ በማንም ይሁን፣ ብቻ እሱ ይክበር፣ ብቻ እሱ ይታይ፣ ብቻ እሱ ይንገስ። በወንድምህ እግዚአብሔር ቢሰራ ምን ችግር? እሱ ሊልቅ እኔ ደግሞ ላንስ፣ የሚገባው ይሄ ነው። ተገቢው ነገር ይሄ ነው። ወገኖች ሆይ ጌታ ይክበርባችሁ፣ ጌታ ይታይባችሁ። ስለዚህ ከታይታ ህዝቡ ራሱን ይጠብቅ። ከታይታ ለታይታ የሚሆን ነገር እግዚአብሔር ከመካከላችን ያጥፋ፣ በፍጹም ያጥፋ። በምንም አይነት ከእያንዳንዳችን ወገኖች ሆይ እያንዳንዱ የአንዱ ጠባቂ ይሁን። ከእያንዳንዱ ሰው ህይወት እግዚአብሔር እየሰበረ ይጣለው። ፈጽሞ እንድታድጉ ከፈለጋችሁ፣ እንድትገቡ ከፈለጋችሁ፣ እንድትሸለሙ ከፈለጋችሁ፣ ሙሉ ደሞዝ እንድታገኙ ከእግዚአብሔር ከፈለጋችሁ ወገኖች ሆይ ለታይታ የሚሆን ነገር በሕያው እግዚአብሔር ልጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሕይወታችን ይወገድ። የታይታ ጸሎት፣ የታይታ ጩኸት፣ የታይታ አገልግሎት፣ የታይታ እግዚአብሔር ሆይ አንተ ታይ፣ ይበቃል። እሱ ከታየ በጣም ህዝቡ ይህን እንዲጠብቅ ከዚህ ነገር፣ አለዛ አያገኝም። Already ተቀብሏል። Already አግኝቷል። ስም ያላቸው ብዙ ናቸው። ስም የሚፈልጉ ብዙ ናቸው። ቦታ የሚፈልጉ ብዙ ናቸው። በዚህ ዘመን የተደባለቁ ብዙ ናቸው። በእግዚአብሔር ድምፅ በእግዚአብሔር ሀሳብ የሚመጡ ብዙ ናቸው። ለምን እግዚአብሔር እንደሚነግራቸው አላውቅም። ለእኔ ብዙ ናቸው። አውሬዎቹ ብዙ ናቸው። ክፉዎቹ ብዙ ናቸው። የእግዚአብሔርን ሕዝብ ከወዲሁ ለማስቀረት የሚፈልጉ ብዙ ናቸው። ዓላማ ካለ፣ ጥሪ ካለ፣ እግዚአብሔር የፈለገህ ከሆነ ተሻግረህ ሂድ፣ ተሻግረህ ሂድ። በቃ በምድር ያለው ይቀራል። እግዚአብሔር የክብር ልብስ ያኔ በአንተ ላይ ያደርጋል። የክብርንም አክሊል እግዚአብሔር በላይህ ላይ ይጭናል። ሁለተኛ ምንድን ነው ሌላው የሚያጠፋ ነገር? በመጽሐፍ ቅዱስ ጎልቶ የምናየው ሌላው ነገር ደግሞ አንደበት ነው። የፍጥረትን ሩጫ ስለ አንደበት የተነገሩ ያዕቆብ ምዕራፍ 1 ቁጥር 26 ላይ፣ ያዕቆብ ምዕራፍ 1 ቁጥር 26 ላይ የእርሱ አምልኮ ምንድን ነው የሚለው? ከንቱ ነው። አምልኮን ሁሉ ከንቱ የሚያደርግ ነገር አለ። ምን ካላደረገ? አንደበቱ ምን ካላደረገ? አንብቡት። አንደበቱን ሳይገታ ልቡን ምን እያደረገ? እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር ስለማታውቁት አይደለም ማለት እኔም ስለማላውቀው አይደለም። ለምንድን ነው እግዚአብሔር ማስገንዘብ የፈለገው፣ ደግሞ መናገር የፈለገው፣ ደግሞ ማሳሰብ የፈለገው ለምን እንደሆነ ራሳችን እንድናየው አንደበታችን ጋር እግዚአብሔር ጉዳይ አለ። ብዙ ነገር ስለ አንደበት ተምራችኋል፣ አውቃችኋል፣ ብዙ አንብባችኋል። ሰው የአንደበቱን ፍሬ እንደሚበላ ታውቃላችሁ። ግን አምልኮ ሁሉ ከንቱ የሚያደርግ ነገር ነው። አምልኮን ሁሉ፣ ሩጫን ሁሉ፣ አገልግሎትን ሁሉ አንደበትን እንዴት ነው የምትጠቀምበት? አንደበትን እግዚአብሔር ሁሌ እየቀየረ እዚህ ቆሞ ቆሞ እዚህ እንዲቀይር ትፈልጋለህ? እንደ ፊልም እዚህ ራስህ እንድትገዛው አንደበት ነው። መጀመሪያ ላይ ያነበብኩት ቃል አለ። የእግዚአብሔር ሰው ይላል ያነበብኩትን ደግሜ ለማሳሰብ ነው። የዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 18፣ ከእግዚአብሔር የተወለደው ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ምን እንዲያደርግ? ራሱ ምን እንዲያደርግ ነው የሚለው? ራሱ ማን እንዲጠብቅ? ራሱ እንዲጠብቅ። የራስህ ጠባቂ ነህ። የራስሽ ጠባቂ ነህ። ማንም አይጠብቅም። እዛ ቆሞ የሚጠብቅሽ የለም። ቆሞ የሚጠብቅ ማንም የለም። አንተ ራስህ የራስህ ጠባቂ ነህ። ማንም አይጠብቅም። ስለዚህ አንደበታችንን ያዕቆብ ምዕራፍ 3 ቁጥር 6 ላይ፣ እኔ በዚህ ላይ ብዙ አልናገርም። አንደበት እሳት ነው ይላል። አመፀኛ ዓለም ነው፣ ያሳድፋል፣ ያቃጥላል፣ መርዛም ነው፣ ወላዋይ ነው የሚል ቃሎች አሉ። እነዚህ ነገሮች በጣም ከባድና አስፈሪ ናቸው። ወገኖቼ ወይ አንደበታችንንም ከዚህ ነገር እንጠብቅ መዝለቅ የምንፈልግ ከሆነ። ሶስተኛ፣ የከበሬታን ወይም ከፍታን የመፈለግ ችግር። የብዙዎቻችን የህይወታችን ችግር እዚህ ጋር ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 5 እስከ 12 ያለውን ክፍል ሮጥ ሮጥ እያልኩ ለማንበብ ሞክራለሁ። ሰዓታችን እንዴት እንደሆነ አላውቅም። አቆማለሁ። የማቴዎስ ወንጌል ምዕራፍ 23 ቁጥር 5። ብዙ ሀሳቡን እናንተ ያዙት፣ እኔ ላንብብላችሁ። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። በቃ ዓላማቸው ሰው እንዲያያቸው ነው። ከሰው ጋር ነው ግንኙነታቸው። አሁን እነኝህም ሰዎች ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳሌ ከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እርሱም እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። በቃ ጌታ ኢየሱስ ክርስቶስ አሁን እኛ አባት፣ መምህር፣ ነቢይ፣ ሐዋርያ፣ ዋየኩ። ኧረ እሱ ይጠራ፣ እሱ ይጠራ፣ እሱ ይፈለግ። አገልግሎቱ ሳይሆን እኛ የፈለግነው ስሙን ነው። ቅድምም እግዚአብሔር በዘፍጥረት ላይ የተቃወመው የስም ጉዳይ ነው። በታክቲክ፣ በዘዴ፣ በጥበብ አትጠራ፣ አትጠራ ብቻ ነው፣ አትጥራ፣ አትጥራ። አባት አንድ ነው። አባት ማንም የለም። አባት ብላችሁ አትጥሩ ነው የሚለው። መጽሐፉን አንብቡ። ምንድን ነው የሚለው? አባት ብላችሁ አትጥሩ ነው። አትጥራ፣ በቃ አትጥራ። አንተም አትጥራ። ለምን? አባት አለ። ሊቃውንት፣ አባት፣ መምህር በጊዜው የነበሩትን ሰዎች ነው። በዚህ ዘመን ኢየሱስ ክርስቶስ ሲመጣ ምን ብላችሁ አትጠሩ ይል እንደሆነ አላውቅም። መቼም እዝራ ተብለህ አትጠራ አይለኝም። አንድ ነገር አውቃለሁ። ከዛ የተሸራረፈ ነገር ካልሆነ በቀር አትጥሩ፣ አትጠሩ። ጌታ ኢየሱስ ክርስቶስ ራሱ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ራሴ አንዳች ላደርግ ከራሴ አይቻለኝም ይላል። ኢየሱስ ራሱ እኔ አልችልም ይላል። እኛ ችለናል። እኛ ችለናል። የዘመኑ መታወቂያ ወይም የትውልዱ መታወቂያ ራስን ከፍ ማድረግ ነው። ለራሳችን የበቃ፣ ለራሳችን የተሻለ፣ ለራሳችን ያወቅን አድርጎ ማቅረብ ነው። ትችላለህ የሚል ስሜት ነው። እግዚአብሔር ቤት ውስጥም ያለው ውጭም ያለው ታስታውሉታላችሁ። I know, I know, I know, I know። ጌታ ኢየሱስ ክርስቶስ ለ I know መልስ ሰጥቷል። ድሮ እናውቃለን ትላላችሁ፣ እናያለን ትላላችሁ፣ እናደርጋለን ትላላችሁ። እሱም ይኖራል፣ ይኖር፣ ኃጢአት ይኖራል። አዎ ታውቃለህ። ምሳሌ ምዕራፍ 30 ከቁጥር 11 እስከ 14 ቶሎ ላንብበው። ታገሱኛላችሁ እንዳላስረዝምባችሁ sorry። ምዕራፍ 30 የሚገርም የሚገርም፣ ስለዚህ ልናገር አለ። ምዕራፍ 30 ቁጥር 11 አባቱን የሚረግም እናቱን የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያለ ዓይኖች ያሉት ሽፋሽፍቶቹን ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹ ካራ የሆኑ ትውልድ አለ። አራት ትውልድ ነው የሚናገረው። ስለ አራት ትውልድ። የመጀመሪያው ትውልድ ምንድን ነው? ባህሪ ተራጋሚ፣ እርግማን። በቃ ተራጋሚ ትውልድ አለ ነው የሚለው። ለዛ ማንን ነው የሚረግመው? አባቱ፣ እናቱ፣ ወንድሙ፣ እህቱ፣ ቤቱ፣ የቤተ ክርስቲያኑ መሪ፣ አገልጋዩ የሚረግመው እስቲ የሚረግመው የሀገሩን መሪ ሁሉ እርግማን ነው ያለበት። በቃ ዜና ብትከፍቱ እርግማን ነው ሲናገሩ የምትሰሟቸው። እኛም ተጨምረን እንረግማለን። የሚራገም ትውልድ። ሁለተኛው ደግሞ ምንድን ነው? ለራሱ ንጹሕ የሆነ ምን ያደርገዋል? የሚመስለው ነው የሚለው። ንጹሕ ግን አይደለም ነው የሚለው እዛ ላይ። ለራሱ ንጹሕ የሚመስል የሆነ የሚመስል ከርኩሰቱ ግን ምን ያለው? አሁን የእኛ ችግር እኮ ይሄ ነው። አረ ቆሻሻ አለብህ እንዴ? ማን ቆሻሻ አለብህ? ትከፍላታለህ ሂሳቧን። ከርኩሰቱ ያልጠራ። ሶስተኛው ትውልድ ምንድን ነው? ከፍ ከፍ ያለ ዓይኖች ያሉት ወደ ላይ የሚያይ፣ የሚያየው ወደ ነው። ሰይጣንም እኮ ችግሩ እኮ የእግዚአብሔርን ዙፋን መፈለግ እኮ ነው። ከፍ ያለውን መፈለግ እኮ ነው። የማይበቃው፣ የማያስፈልገው፣ ያለ ችሎታው፣ ያለ ደረጃው፣ ያለ ቦታው ያንን ነገር ይፈልገዋል። በቃ ያለ ስልጣን፣ ያለ ችሎታ። አንድ ጊዜ አንድ ቦታ ስራ ስንሰራ ስራውን ማዘው እኔ ነበርኩና ከዛ ይሄን እንደዚህ የሚያደርግ ማን ነው ስል እኔ እችላለሁ አለ። ምክንያቱም ገንዘብ ይከፈላል። ከዛ ማን ነው ይሄን የሚችል ከእናንተ መካከል ስል እኔ እችላለሁ፣ እኔ እሄዳለሁ፣ እኔ ምናምን አለ። ከዛ በኋላ እሺ በቃ ሄደ አልኩትና ሄደ። ከሁለት ሰዎች ጋር አብረው ሄደ። በኋላ ቆይቼ ተመልሼ ስራውን ለማየት ስመጣ ጠቅላላ ተበላሽቷል። አገር የሚያጠፋ እኔ ላይ ብሎ እርምጃ የሚያስወስድ ነገር ሰርቶ በጣም ደነገጥኩ። በጣም ነው የደነገጥኩትና ጠራሁትና አንተ እችላለሁ ብለህ አልነበረም እንዴ? ምንድን ነው እንደዚህ ያደረከው ስል ምንም ቢሆን እኮ ወንድ ነኝ አለኝ። በእውነት እንደዚህ ምንም ቢሆን ወንድ እንደውም አለ እኔ ውትድርና ቤቴ የቆየ ወታደር ቤት የነበርኩ ሰው ነኝ እኮ አለ። አልችልም አይባልም። ታዲያ ለምን እንደ አልችልም ስለማይባል ነው አለኝ። እንደ አልችልም አይባልም። አንዳንድ ሰው አልችልም አልልም የሚል ሰው አለ። ሁሉን ይችላል። ሁሉን ነው የሚችለው። ትንቢቱም ይችለዋል፣ ዝማሬውንም ይችለዋል፣ ስብከቱንም ይችለዋል፣ ፈውሱንም ይችለዋል። ምን ነው የሚቀረው? ምንም የለም እኮ። አልችልም አይባልም አለ። ወንድ ነኝ እኮ አለ። አይኖቹ ወደ ነው የሚያዩት ይላል፣ ወደ ላይ ነው የሚያዩት። እንደዚህ አይነት አለ አካባቢያችን ላይ ወደ ላይ የሚያይ። ልባቸው ወደ ነው የሚያዩ፣ ውስጣቸው ወደ ነው የሚያዩ። Name it claim it የሚባል ነገር ነበረ። የሰው መኪና ሁሉ ኢትዮጵያ ውስጥ ያለ እንደመጣ እየተደገፉ የራሴ ነው በቃ ተናገርበት ምናምን። በዛ ቢሆንማ ስንቱ ወርሰነው ነበር እኮ ወገኖች ሆይ። መንፈሳዊ ነገር በምኞት አይሆንም፣ በምኞት አይሆንም። ጉልበት ሳይበረከት ሳይታጠፍ መጸለይ አትፈልግም። ሰው እንዲጸልይልህ ነው የምፈልገው። ማንበብ አትፈልግም። ሰው እንዲያነብልህ ነው የምፈልገው።
ነው እኮ አቋራጭ እኮ ነቢያትም የሚበዙት እኮ። ለምን ማንበብ አይፈልግማ? ለምን ያነብለታል? የሚያነብለት አለ ሌላ። አይ ይቀር። ሌላ አራተኛው ትውልድ ማን ነው? ምን አይነት ነው? ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹ እንደዚህ አይነት ነገር አለ። በብዙ ሺህ ደም እየተጨማለቁ የሚኖሩ ሰዎች የሉ ምድር ላይ የሉም። በዚህ ሰዓት እያስለቀሱ ብዙ ሰው የሚያለቅስ አስተዳደራቸው፣ ኑሯቸው፣ ህይወታቸው ስለ ሰው ህይወት በሺዎች የሚቆጠሩ ሰው ሲያለቅ ምድሪቱ ባዶ ልትሆን ባዶ በቃ ካራ ነው ካራ ጨካኝ እንዲህ አይነት ትውልድ ወገኖቼ ሆይ ለምን የከበሬታ ስፍራ የከበሬታ ወንበር ይህን ከመፈለግ የተነሳ እግዚአብሔር ቤት ውስጥ እኮ ብዙ ፍጭት እኮ እዚህ ጋር ነው አይመስላችሁ? አትፈልጉት አለ ጌታ፣ አትፈልጉ። እግዚአብሔር ይርዳል። አራተኛና የመጨረሻ መንፈሳዊውን ነገር ለስጋ ጥቅም መዋል። መቼም ብዙ ነገር መናገር ይቻላል ወገኖቼ ሆይ መንፈሳዊ ነገር እግዚአብሔር የሰጠህ እግዚአብሔርን መልሰህ እንድታገለግልበት እግዚአብሔርን እንደገና እንድታከብርበት የተሰጠህን ነገር ለራስህ ጥቅም፣ ለራስህ ዝና፣ ለራስህ መታወቂያ ስታደርገው እግዚአብሔር ያዝናል። በቀደም ለታ አንድ በኢትዮጵያ ውስጥ በጣም አሁን ታዋቂ ከሆኑ ነቢያት አንዱ ቃለ መጠይቅ እያደረጉለት ነበርና ለምንድን ነው የምትታጀቡት? ለምንድን ነው እንደዚህ የምታደርጉት? እያለ ይጠይቀዋል። ከሁሉም ላይ ደግሞ ትሸጣላችሁ፣ ለምንድን ነው የምትሸጡት? ይለዋል። እና ሰምታችሁት ሊሆን ይችላል። እና ይመልሳል፣ እሱ ይመልሳል፣ ይመላለሳሉ። እና ከዛ በኋላ አንድ ቀን ወደ አገልግሎት ሲሄድ ያው ሰምታችሁታል፣ እኔ ስለተማርኩበት ነው። ሲሄድ መንገድ ላይ ያለው እግዚአብሔር በኃይለኛ ድምፅ ተናገረኛል። ያ ድምፅ ምን አለ? ልጆቼ አለኛል፣ እኔ ልገንባቸው ሲገባ እነሱ እኔ ላይ ገነኑብኝ አለኛል። በቃ ልቤ የት እንደደረሰ አላውቅም አለ። ተሰነጠቅኩ አለ። በቃ ደነገጥኩ። ነገሱብኝ እኔ ላይ፣ ገነኑብኝ እኔ ላይ፣ እኔ ላይ ነው አለ ጌታ። ወገኖች ሆይ እግዚአብሔር የሚሰጥህ እንድትታይበት፣ እንድትታወቅበት፣ ዝነኛ እንድትሆን አይደለም። ለዚህ ስጦታ ለማንም ሰጥቶ እግዚአብሔር አያውቅም፣ ባህሪውም አይደለም። ይህን የሰጠ ከሆነ እግዚአብሔር አይደለም ማለት ነው፣ ሌላ ነው። ገነኑብኝ፣ ገነኑብኝ። እኔ በቃ ምንም እኔ ነው የሰነጠቀኝ፣ እሱ ተሰነጠቅኳል፣ እኔም ተሰንጥቄያለሁ አልኩ ለራሴ። እኔ ልገንባቸው ሲገባኝ፣ እኔ ልታይባቸው ሲገባኝ፣ እኔ ልከብርባቸው ሲገባኝ፣ እነሱ ግን ምን አሉ? ገነኑብኝ አለኝ ብሎ የተናገረው። ወገኖቼ ሆይ እንድንጠብቅ መንፈሳዊ ምንዝርነት በዚህ ላይ ብናገር ደስ ይለኛል፣ ግን አሁን ብዙ አልናገርም። መንፈሳዊ ምንዝርና እንዳናመነዝር እግዚአብሔር ከሕዝቡ ጋር ያለው ትልቁ ችግር ይሄ ነበር። አመነዘሩብኝ፣ አሳደግኩ፣ ወለድኩ፣ ተንከባከብኩ፣ ጠበቅኩ፣ ግን ምን አደረጉብኝ? አመነዘሩብኝ። ብዙ ጥቅሶች አሉ፣ ታውቁታላችሁ ወገኖች ሆይ ኤርምያስ ምዕራፍ 3 ከቁጥር 1 እስከ 10 አንብቡት። እኔ ከድንጋይና ከግንድ ጋር አመነዘሩ ይላል። ወገኖች ለእግዚአብሔር የሚገባው ለእግዚአብሔር ሳትሰጡት ስትቀሩ ምን ማድረጋችሁ ነው? እግዚአብሔር ይርዳል፣ እግዚአብሔር ይርዳል። ከእነዚህ ነገሮች ራሳችንን እንድንጠብቅ እግዚአብሔር ያግዘን። ወገኖቼ ሆይ እግዚአብሔር ስለሚጠላን አይደለም ወይ ስለማይወደን አይደለም የሚናገረን።
እንድንገባ ይፈልጋል። እንድንጸድቅ ይፈልጋል። እንድናገኝ፣ እንድንሻገር እግዚአብሔር ይፈልጋል። ስለዚህ እግዚአብሔር በእነዚህ በተማርናቸው ነገሮች እግዚአብሔር እንዲረዳን ሁላችን ልንጸልይ ልንተጋ ይገባናል። ወገኖች ቸል አትበሉ። የመማር ችግር አይደለም ያለብን፣ የመርሳት እንጂ። የማወቅ ችግር አይደለም ያለብን፣ ያወቅነውን በተግባር ላይ ለማዋል። ለዚህ ነው እኮ መጽሐፍ ቅዱስንም ስናወጣ ቀድሞ ቀድሞ ነው። በቃ በቃ የማወቅ ችግር አይደለም ያለብን፣ ቃሉን የመረዳት አይደለም፣ ግን የመኖር ችግር አለብን። ካልኖር ነው ደግሞ ክርስትና ምን ይጠቅመናል? ምን በቃ እንዲሁ ጊዜያችንን የምናጠፋው ሌላ ስራ ብንሰራበት ይሻላል። እዚህ መተን ብዙ ነገር ከምናደርግ ከኖር ለእግዚአብሔር እንኑርለት፣ ካገለገልነው እግዚአብሔርን በጽድቅ በቅድስና በንጽህና እናገልግለው። ወገኖች ሆይ አምናለሁ፣ በእንደዚህ መንገድ ከሄድን እግዚአብሔር mighty የሆነ power፣ mighty የሆነ ጉልበት አለው። የብዙ ሰዎችን ስብራት የሚጠግን፣ የብዙ ሰዎችን ቀንበር የሚሰብር፣ የብዙዎችን ጨለማ የሚገፍ የእግዚአብሔር ክብር በመካከላችን ይመጣል። ሌላ ሰው አንጠብቅም። ከመካከላችን እግዚአብሔር እየቀባ አስነሳ። ታላላቅ ሰዎች አሉት እግዚአብሔር። ታላላቅ ሰዎች አሉት፣ የጨከኑ ሰዎች አሉት። ወገኖች ገና የሚመጡ ሁሉ አሉ። እኛ በር እንድንከፍት እንድናስገባ እግዚአብሔር በሕይወታችን አልፎ እንዲሰራ በር እንድትከፍቱለት እግዚአብሔር ይፈልጋል። ራሳችሁ ክፈቱ፣ ለእግዚአብሔር ስጡት፣ እግዚአብሔር አልፎ ይሄዳል። ወገኖቼ ፈጽሞ ሰንካላ ነገር፣ እውር ነገር፣ ሽባ ነገር፣ እከካም ነገር ለእግዚአብሔር አታቅርቡ በፍጹም። እግዚአብሔር ከእጃችሁ የሚፈልገው ሙሉ ነገር ነው። ሙሉ ነገር ይሰጣችኋል። ሙሉ ክብር ይሰጣችኋል። ሙሉ ሀብት ይሰጣችኋል። ሙሉ ዝና ይሰጣችኋል። ሙሉ አገር ነው ያዘጋጀላችሁ። ሙሉ ሽልማት ነው እግዚአብሔር ለሕዝቡ ያዘጋጀው። ሙሉ ነገር ነው ያለው እግዚአብሔር። እንዳይጎድል፣ እንዳትጎሉ፣ ሁላችን እንዳንጎድል፣ አንድ ሰው ከመካከላችን እንዳይጎድል፣ ሁላችን ተያይዘን ወደ ሀገራችን፣ ወደ እግዚአብሔር ወዳዘጋጀልን ወደ ርስታችን እንድንገባ እግዚአብሔር ይርዳል። ጌታ ኢየሱስ ያባርካችሁ።